አርዕስተ ዜና። የኢትዮጵያን ጥቅም በቀጥታ የሚመለከቱ ጉዳዮች ሲያጋጥሙ ብሔራዊ ጥቅማችንን ለማስጠበቅ በቅርብ መከታተል ብቻ ሳይሆን ማንኛውንም አግባብ የሆነ ምላሽ የምንሰጥበት ይሆናል ሲል የውጭ ጉዳይ ሚኒስቴር አስታወቀ። በኦሮሚያ ክልል አርሲ ዞን ዲገሉና ጢቾ ወረዳዎች መንግስት ኦነግ ሸኔ በሚል ስያሜ በሽብርተኝነት የፈረጀው ቡድን በፈጸመው ጥቃት የአምስት ሰዎች ሕይወት አለፈ።
ከውጪ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እስራኤል በፍልስጤም ግዛቶች መስፋፋቷን እንድታቆም ጠየቀ።
ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
የሰዓቱን ዜናዎች ወደ እናንተ እያደረስን ሙስጠፋ መሐመድና መስከረም አዲሱ አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው መረጃ ተሻገርን። ሀገራት በሚያደርጉት ግንኙነት የኢትዮጵያ ጥቅም በቀጥታ የሚመለከቱ ጉዳዮች ሲያጋጥሙ ብሔራዊ ጥቅማችንን ለማስጠበቅ በቅርብ መከታተል ብቻ ሳይሆን ማንኛውንም አግባብ የሆነ ምላሽ የምንሰጥበት ይሆናል ሲል የውጭ ጉዳይ ሚኒስቴር አስታወቀ። የአፍሪካን ቀንድ ቀጠና የትርምስ አውድማ ለማድረግ የሚስተዋለው እንቅስቃሴ ሊቆም ይገባል በማለትም አሳስቧል። ይድነቃቸው ተሾመ ተጨማሪ አለው።
በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብፅ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያን እንዲሁም የአፍሪካ ቀንድ ቀጠናን በስጋት ላይ ጥለዋል። ከጥቂት ሳምንታት በፊት ግብፅና ሶማሊያ የገቡትን የወታደራዊ ትብብር ስምምነት ተከትሎ በቀጠናው ያለው ውጥረት እንዲባባስ ምክንያት ሆኗል። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያ በዚህ ሳምንት ደግሞ ግብፅ ህወሓትንና ኤርትራን ማደራደር እንደምትፈልግ አስታውቃለች። ካይሮ ፍላጎቷን የገለጸችው ባለስልጣኗ ከሰሞኑን በአስመራ ጉብኝት ባደረጉበት ወቅት መሆኑን ለጉዳዩ ቅርበት ያላቸው የዜና ምንጮች ዘግበዋል። ግብፅ በአፍሪካ ቀንድ እያደረገችው ያለውን እንቅስቃሴ በተመለከተ ኢትዮጵያ እንዴት ትመለከተዋለች ለሚለው ጥያቄ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ምላሽ ሰጥቷል። በዚህም ቃል አቀባይ አምባሳደር ነቢያት ጌታቸው የአፍሪካ ቀንድ ቀጠናን የትርምስ አውድማ ለማድረግ የሚስተዋለው እንቅስቃሴ ሊቆም ይገባል በማለት የሀገራቱ ግንኙነት በቀጥታ የኢትዮጵያን ብሔራዊ ጥቅም የሚነካ ከሆነ ኢትዮጵያ ምላሹን ትሰጣለች ብለዋል።
ኢትዮጵያ በአፍሪካ ቀንድ ላይ immediate ጎረቤቶቿ ጋር የሚደረጉ ማናቸውም አይነት ዲፕሎማሲ እንቅስቃሴዎች በቅርብ የምትከታተለው ጉዳይ ነው። ሀገራት ከመረጡት ሀገር ጋር በመረጡት አግባብ ዲፕሎማሲያዊ ግንኙነት ከሌሎች ሀገሮች ጋር ያደርጋሉ። እኛን በቀጥታ የሚመለከቱ ጉዳዮች በሚኖሩ ጊዜ ብሔራዊ ጥቅሞቻችንን ለማስጠበቅ በቅርብ መከታተል ብቻ ሳይሆን በየወቅቱም አግባብ የሆነ ምላሽም በሚያስፈልግበት ጊዜ ምላሽ የምንሰጥበት ይሆናል።
ኢትዮጵያ በአፍሪቃ ቀንድ በመርህ ላይ የተመሰረተ ዲፕሎማሲ እያከናወነች እንደምትገኝ ያስታወሱት ቃል አቀባዩ የኢትዮጵያ አቋም በግልጽ ይታወቃል ሲሉም ተናግረዋል።
በመሀል በሚመጡ ወይንም ከዚህ ዓላማችን ለማሳት የሚመጡ የተለያዩ ትንኮሳዎች፣ አስተያየቶች እየተከታተልን ለእያንዳንዱ እንካ ሰላንቲያ ውስጥ የመግባት አካሄድን አትመርጥም።
በቀጠናው ችግሮች ላይ የውጭ ጉዳይ ሚኒስቴር ሚኒስትር አምባሳደር ታዬ አጽቀሥላሴም ከተለያዩ ሀገራት የአፍሪካ ቀንድ መልእክተኞች ጋር ተወያይተዋል። በውይይታቸውም የአፍሪካን ቀንድ የትርምስ አውድማ ለማድረግ የሚስተዋሉ አካሄዶች ሊቆሙ እንደሚገባና ኢትዮጵያ ቀጠናውን በቅርበት እየተከታተለች እንደምትገኝ ማስረዳታቸውን አምባሳደር ነቢያት አስገንዝበዋል።
በአፍሪካ ቀንድ ያሉ ጂኦፖለቲካ አካሄዶችን ትኩረት ሰጥታ በቅርብ እየተከታተለች የምትከታተለውና አጽንኦት የምትሰጠው ጉዳይ መሆኑን፣ ይህንንም አካሄዷን ለጎረቤቶቿ ዘላቂ ሰላምና መረጋጋት እንዲሰፍን የምታደርገውን ጥረትም እንዲሁ አጠናክራ እንደምትቀጥል በተለያዩ ውይይት አጋጣሚዎች ይህንን አቋማችንን በሚገባ ለማስረዳት ተችሏል።
ይህ በእንዲህ እንዳለም ሶማሊያ በአፍሪካ ህብረት የሽግግር ተልእኮን አትሚስ በሚተካው አዲሱ የሰላም ተልእኮ ውስጥ የኢትዮጵያ ወታደሮች እንደማይሳተፉ ማስታወቁ አይዘነጋም። ኢትዮጵያ በቅርቡ በሚካሄደው 79ኛው የተመድ ጠቅላላ ጉባኤ ጎን ለጎን ከአትሚስ ሰራዊት አዋጭ ሀገራት ጋር የጎንዮሽ ውይይት እንደምታደርግ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል።
በኦሮሚያ ክልል አርሲ ዞን ዲገሉና ጢቾ ወረዳዎች መንግስት ኦነግ ሸኔ በሚል ስያሜ በሽብርተኝነት የፈረጀው ቡድን በፈጸመው ጥቃት አምስት ሰዎች ሕይወት አለፈ። ከሟቾቹ በተጨማሪ ቁጥራቸው በውል የማይታወቅ ሰዎች በታጣቂ ቡድን መታገታቸው የአካባቢው ነዋሪዎች ለኢሳት ተናግረዋል። አንዱዓለም ተስፋዬ ዝርዝር አለው።
መንግስት ኦነግ ሸኔ እያለ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት እያለ የሚገልጸው ቡድን በስፋት ከሚንቀሳቀስባቸውና ተደጋጋሚ ጥቃቶችን ከሚያደርስባቸው አካባቢዎች አንዱ የአርሲ ዞን መሆኑ ይታወቃል። በዞኑ ባለፉት ሳምንታት በቡድኑ ጥቃት ንጹሐን ሰዎች ተገድለዋል፣ የታገቱም አሉ። መስከረም 8 ቀን 2017 ዓ.ም ደግሞ በዚሁ ዞን ዲገሉና ጢጆ ወረዳዎች ቡድኑ አምስት ሰዎችን መግደሉን ስማቸው እንዳይገለጽ የጠየቁ የአካባቢው ነዋሪዎች ለኢሳት ተናግረዋል።
ዲገሉ ቦራ ቀበሌ ላይ የሚባል አንድ ሰው ሞቷል። አንድ ሰው ደግሞ ብልቱን ነው የቆረጡት። የሞተው አማን ከዲሮ ነው። ብልቱ የተቆረጠ ደግሞ ከማል አባስ ሆኖ አሰላ ሆስፒታል ነው ያለው። ቀጥሎ ደግሞ ጀሞ ቀበሌ መገርሳ ታደሰ፣ ፊትሉ ከበደ ሁለቱም ተገሏል። ሶስተኛው ደግሞ ቆጎ ላይ ቆጎ ቀበሌ አልይ አብዶ፣ ተመልሶ ደግሞ አደም ሀጂ ቀነኝ ናቸው የተገደሉት። ደግሞ ቆጎ ላይ ትላንት ማታ ነው ሁሉም በተመሳሳይ ሰዓት።
ከሟቾቹ በተጨማሪ ቁጥራቸው በውል የማይታወቁ ሰዎች በታጣቂ ቡድኑ መታገታቸውን የአካባቢው ነዋሪዎች ለኢሳት ገልጸዋል።
የአሁኑ ብዛት ናቸው። ስሙንም አላወቅንም፣ ምን ያህል እንደሆነ አላወቅንም ነው ያሉ። ጀሞ ቀበሌ ብዙ ሰው ታግቷል።
ጀሞ ገብቷል። ማታ ከመከላከያ ገብቷል። ዲገሉ ቦራ ላይ አላየሁም። ጀሞና ቆጎ አንድ አካባቢ ናቸው። ማታ ገብቷል።
ታጣቂ ቡድኑ በአርሲ ዞን ባሉ ዲገሉ፣ ጢጆ፣ ዋጂ፣ ሄላ ጢጆ፣ ሮቤና ጋላማ አካባቢዎች ተደጋጋሚ ጥቃቶችን እየፈጸመ እንደሚገኝ ከዚህ ቀደም መዘገባችን ይታወሳል።
በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ምስራቅ መስቃንና ማረቆ ልዩ ወረዳዎች የጸጥታ ችግር መኖሩን ተከትሎ ማህበረሰቡ ስጋት ላይ መሆኑ ተገለጸ። ኢሳት ያነጋገራቸው የአካባቢው ነዋሪዎች የሕግ የበላይነትን በማስከበር ሂደት ላይ በእኩልነት የታዩ ጉዳዮች እንደሌሉ ጠቁመው አሁንም መንግስት ችግሩ እንዲቀረፍ መፍትሄ ሊሰጥ ይገባል ብለዋል። ሰላማዊት ሙልጌታ ዝርዝር አላት።
በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ምስራቅ መስቃንና ማረቆ ልዩ ወረዳ ውስጥ የይገባኛል ጥያቄ በሚነሳባቸው የ11ና 9 ቀበሌዎች ላይ ለዓመታት የዘለቀው ግጭት ለንጹሐን ዜጎች ሕይወት መቀጠፍ ምክንያት መሆኑ ይነገራል። የእነዚህ ችግሮች መንስኤም በክልሉ የጸና ሕግ የማስከበር ስራ ባለመሰራቱ ነው የሚሉ የማህበረሰብ ክፍሎች በርካታ ናቸው። በምስራቅ መስቃንና ማረቆ ልዩ ወረዳ ለዓመታት የዘለቀው ግጭት በአሁኑ ወቅት በአካባቢው የተኩስ ልውውጥና የሰዎች ግድያ የቆመ ቢሆንም ህብረተሰቡ በስጋት ላይ መሆኑና ከቀያቸው የተፈናቀሉ ዜጎችም ወደ ቀያቸው እንዲመለሱ ማንም የሚጠይቃቸው አካል እንደሌለ ነዋሪዎች አመልክተዋል።
የህዝቡ ደህንነት ደግሞ ተፈናቅሎ ወጣው ህዝብ ምንም ሊያገኝም አልቻለምም። የት ነህም ያለውም የለም። ገባሽ? በጥቅሉ ምንድነው ተፈናቅሎ ወጣው ህዝብ መግቢያም አጥቷል። በዛም መጥቶ ደግሞ ሊያርፍም አላገኘም። መከላከያው እየደበደበው ነው ያለው።
በክልሉ የጸጥታ ኃይል በኩል ክፍተት መኖሩን የገለጹት ነዋሪዎቹ በአካባቢው በታወጀው የአስቸኳይ ጊዜ አዋጅ ምክንያት ንጹሐን ዜጎች በኮማንድ ፖስት አባላት ድብደባ እየተደረገባቸው እንደሆነ አመልክተዋል። በአካባቢው ዘላቂ ሰላም እንዲረጋገጥ መንግስት የህግ የበላይነትን ማስከበር እንዳለበት አሳስበዋል።
ማን ገዳይ ይሁን ማን የሚታወቅ ነገር የለም። ግን ምንድነው በስም በውስጣዊ ችግር የሚታሰረው ሌላ ነው፣ አጥፊ ሌላ ነው። የሚታሰረው ንጹሐን አመራር ነው፣ የሚታሰረው ንጹሐን ህዝብ ነው። ግን ለማንስ አቤት ይባል፣ ለማንስ የህግ የበላይነት ይከበር። ትጥቅ አለ፣ ትጥቅ ግዙ፣ ትጥቅ አምጡ ከሆነ ይሄ የህግ የበላይነት እኮ አይደለም። ገባሽ? አድሏዊ ስራ ነው እየሰሩ ያሉት።
ኢሳት ነጻ የህዝብ ሚዲያ በጉዳዩ ላይ የምስራቅ መስቃንና ማረቆ ልዩ ወረዳ አስተዳዳሪዎችን ለማነጋገር በእጅ ስልካቸው በተደጋጋሚ የደወለ ቢሆንም ባለማንሳታቸው ሀሳባቸውን ማካተት አልተቻለም።
የአገው ለፍትህና ዴሞክራሲ ፓርቲ፣ ሞቻ ዴሞክራሲያዊ ፓርቲና የገዳ ስርዓት ለኦሮሞ ነጻነት ፓርቲ ከኢትዮጵያ ሀገራዊ ምክክር ኮሚሽን ጋር በጋራ ለመስራት የመግባቢያ ሰነድ ተፈራረሙ። ሶስቱ ፓርቲዎች ከዚህ ቀደም ከኮሚሽኑ ጋር አብሮ ከመስራት ራሳቸውን አግልለው የነበሩም ናቸው። ፓርቲዎቹ ከዚህ በኋላ ከኮሚሽኑ ጋር በጋራ ለመስራት ዛሬ መስከረም 9 ቀን 2017 ዓ.ም ከኮሚሽኑ ጽሕፈት ቤት ተገኝተው የመግባቢያ ስምምነት ተፈራርመዋል። ፓርቲዎቹ ስምምነቱን በተፈራረሙበት ወቅት ከኮሚሽኑ ጋር በጋራ በመስራት የምክክሩን ሂደት ለማግዘፍ ፍላጎት እንዳላቸውም ገልጸዋል። በሀገራዊ ምክክር ሂደት ላይ መሳተፋቸው አስፈላጊ መሆኑን በማመን በሂደቱ ትርጉም ባለው ሁኔታ ለመሳተፍ እንደተዘጋጁም ገልጸዋል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የኮሚሽኑ አበይት ተግባራት ለፓርቲዎቹ ተወካዮችም አስረድተዋል። የምክክር ሂደቱን በአካታችነትና አሳታፊነት ማጎልበት የሁሉም ባለድርሻ አካላት ኃላፊነት ሊሆን እንደሚገባም ዋና ኮሚሽነሩ አስገንዝበዋል። ከዚህ ቀደም በኮሚሽኑ ላይ ጥያቄ ኖሯቸው በሀገራዊ ምክክር ሂደት ከመሳተፍ ታቅበው የነበሩ አራት የፖለቲካ ፓርቲዎች የአፋር ሕዝቦች ፓርቲ፣ የሲዳማ ፌዴራሊስት ፓርቲ፣ የኦጋዴን ብሔራዊ ነጻነት ግንባርና የወላይታ ሕዝቦች ዴሞክራሲያዊ ግንባር ከኮሚሽኑ ጋር የመግባቢያ ስምምነት በመፈራረም በምክክሩ እየተሳተፉ መሆናቸው ይታወቃል። ኮሚሽኑ በሀገራዊ ምክክር ሂደት ላይ ከመሳተፍ ታቅበው የሚገኙ የፖለቲካ ድርጅቶች የሂደቱ አካል እንዲሆኑም ጥሪውን አቅርበዋል።
ህወሓት መፈንቅለ መንግስት ሊያደርግብኝ ነው ሲል የትግራይ ክልል ጊዜያዊ አስተዳደር አስታወቀም። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን መፈንቅለ መንግስት ሊያደርግብኝ ነው ሲል በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የሚመራው ቡድን አስታውቋል። የትግራይን ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳን ጨምሮ ከህወሓት ጉባኤ ራሳቸውን ያገለሉ 16 የማዕከላዊ ኮሚቴ አባላት ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ቡድን በጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ለማድረግ አቅዷል በማለት ክስ አቅርበዋል። የአቶ ጌታቸው ረዳ ቡድን መስከረም 8 2017 ዓ.ም ምሽት ባወጣው መግለጫ የዶክተር ደብረጽዮን ቡድን ሌሎችን ከፓርቲው የማሰናበት ህጋዊ ስልጣንም ሆነ ሞራል የለውም በማለትም የቡድኑ አባላት ከፓርቲው ስለመባረራቸው የተላለፈው ውሳኔን አጣጥለዋል። የደብረ ጽዮን ቡድን በትግራይ ክልል የዘር ማጥፋት ወንጀል እንዳልተፈጸመ ጭምር በመካድ በትግራይ ህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል በማለትም የአቶ ጌታቸው ረዳ ቡድን ወቅሷል። ቡድኑ የህወሓትን ህጋዊ ሰውነት ለማስመለስ አደርገዋለሁ ባለው ፖለቲካዊ ድርድር የፓርቲው አባላትና ደጋፊዎች ከጎኑ እንዲቆሙ ጥሪ አቅርበዋል። የደብረ ጽዮን ቡድን ለስልጣኑ ሲል በትግራይ ህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲልም የጌታቸው ረዳ ቡድን በመግለጫው አስታውቋል። አክሎም የትግራይ ህዝብ ላይ የተፈጸመውን ጄኖሳይድ ለስልጣኑ ሲል ወደ መካድ ደርሷል ሲል የከሰሰው የጌታቸው ረዳ ቡድን የዶክተር ደብረ ጽዮን ቡድን ማንኛውም አካል ላይ ውሳኔ ማሳለፍም ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ህጋዊ ስልጣን እንደሌለው ለህዝባችንና ለአባላቶቻችን ማሳወቅ እንወዳለን ብሏል። አቶ ጌታቸው ቡድን የህወሓትን ህጋዊ ሰውነት ለመመለስ ከፌዴራል መንግስት ጋር በምናደርገው ፖለቲካዊ ድርድር መላው አባላችንና ደጋፊ ከጎናችን እንዲቆም ጥሪ እናቀርባለን ማለቱን ከመግለጫው ተመልክተናል።
የትምህርት ሚኒስቴር በየጊዜው የሚያወጣቸውን ፖሊሲዎች ውጤት ለመገምገም ጥናት እያደረግኩ ነው ሲል ገለጸ። ፖሊሲዎችን ማውጣት አሊያም የስርዓተ ትምህርት ማሻሻያ አድርጎ ወደ ስራ ማስገባት ብቻ ስኬት አይደለም የሚለው የትምህርት ሚኒስቴር በስራ ላይ ያመጣ ውጤት መታወቅ አለበት ይላል። የትምህርት ሚኒስቴር ዴኤታው ኮራ ጦሽኔ ከቅርብ ጊዜ ወዲህ ከትምህርት ጋር በተያያዘ እየወጡ ያሉ ፖሊሲዎች ወይም ማሻሻያዎች በጥናት ላይ የተመሰረቱ ናቸው ይላሉ። አንዳንዴ በትምህርት ዘርፍ የተሰማሩ ሰዎች በስራቸው ደስተኛ አለመሆናቸው ይታያል። ትምህርት ሚኒስቴርም እነዚህን ችግሮች በጥናት አስደግፎ ለመፍታት ይሰራል። ሁሉንም ችግሮች ለመፍታት ግን አይቻልም ሲሉ አቶ ኮራ ገልጸዋል። በትምህርቱ ስርዓት ላይ ተደጋጋሚ የአሰራር ማሻሻያ ሲደረግ ታይቷል ያሉት አቶ ኮራ ጦሽኔ እነዚህ ማሻሻያዎች ምን ለውጥ አመጡ የሚለውን ለመመልከት ትምህርት ሚኒስቴር ጥናትና ምርምር ያደርጋል ብለዋል። እንደ ኢትዮጵያ ፕሬስ ድርጅት ዘገባ አሁን በትምህርቱ ላይ እየተደረጉ ያሉ ለውጦችና ማሻሻያዎች ውጤታቸው የሚታየው ከጊዜ በኋላ ነው የሚሉት አቶ ኮራ ይህም የሚረጋገጠው በጥናትና ምርምር እንጂ በምልከታ ብቻ አይደለም ብለዋል።
የገቢዎች ሚኒስቴር የኮንትሮባንድ ነጋዴዎች የማጭበርበር ስልት ረቂቅነት ችግር እንደሆነበት ገለጸ። ሚኒስቴሩ ኮንትሮባንድን የመከላከል አቅሙን በቴክኖሎጂ በመታገዝ ወደ 88% ያሳደገ ቢሆንም እንኳን ነጋዴዎችም በተመሳሳይ መጠን እየተገዳደሩት እንደሚገኝ ነው የገለጸው። የገቢዎች ሚኒስቴር በ2017 በጀት ዓመት ከያዛቸው እቅዶች ውስጥ ከኮንትሮባንድ የማገኘው ገቢ በማለት ያስቀመጠው የገንዘብ መጠን እንዳለ መረጃዎች ያሳያሉ። ሚኒስቴሩ ህገወጥ ከሆነው ድርጊት ገቢ ያገኛለሁ ብሎ እንደ እቅድ መያዙ አግባብ ባይሆንም እንኳን ድርጊቱን ሙሉ በሙሉ ለማስቀረት ስለማይቻል ለመከላከል በሚደረገው ሙከራ ውስጥ ይህን ያክል አገኘው ሊል ይችላል። ባሳለፍነው ዓመትም ሚኒስቴሩ ከኮንትሮባንድ 188 ቢሊዮን ብር ገቢ አግኝቷል። በዚህ ጉዳይ ላይ ምን እየተሰራ እንደሆነ የጠየቅናቸው የሚኒስቴሩ ኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አካሉ ጴጥሮስ ሚኒስቴሩ ኮንትሮባንድን ለመከላከል በሚያደርገው ጥረት መቸገሩን ተናግረዋል።
የመከላከል አቅማችንን ወደ 88% አካባቢ አድርሰነዋል። ይህን አሁን ከፍ እያደረግን እንሄዳለን። ያ ማለት ምን ማለት ነው? ያው ኮንትሮባንድ እኛ በረቀቁን ቁጥር እነሱም እየረቀቁ እየመጡ ነው። ይሄ አንዱ challenge ነው። የሰው አመለካከት ችግርም አንዱ እንትን ነውና የተባባሪ አካላትም የአቅም ማነስ እና አንዳንድ ሸፍጦች መኖራቸው ሙሉ እንዳይሆን አድርጎታል። ይህንን አሁንም በደንብ በተቀናጀና በተደራጀ መልኩ ለመስራት ከባለድርሻ አካላት ጋር ሐዋሳም ባለፈው በዚህ ኮንትሮባንድ ዙሪያ ላይ ሐዋሳ ላይ ውይይት የተደረገ ነው። የሚመለከታቸው አካላት በሙሉ እንትን አድርገዋል ማለት ነው።
ይህ ህገወጥ ድርጊት ሀገሪቱ ለኢኮኖሚያዊ እድገቷ ልታገኘው የሚገባትን ጥቅም የሚያስቀርና ህገወጥነትን የሚያበረታታ ድርጊት ሲሆን በጤና ላይ እክል ሊያስከትሉ የሚችሉ ንጥረ ነገሮችም የሚዘዋወርበትም ነው። ስለዚህ ማህበረሰቡ ይህን ድርጊት ለመከላከል ምን ማድረግ እንደሚጠበቅበት ዳይሬክተሩን ጠይቀናቸዋል።
ስለዚህ ማህበረሰቡ ማወቅ ያለበት መማር ያለበት ልጆቹ ላይ ነው፣ ቤተሰቡ ላይ ነው አደጋው፣ ሀገር ላይ ነው አደጋው። ሀገር እንዳታድግ ማነቆ ይሆናል። ልጆች ጤናማ ነው እንዳያድጉ ያደርጋል። የአካባቢ ብክለትን ያስከትላል። ከባድ የሆነ የሰው የንብረት ውድመት ያስከትላል። ሌሎች ብዙ ጥፋቱ ተዘርዝሮ አያልቅም። ስለዚህ ይህንን አውቆ ሰው የበኩሉን ድርሻ ሊወጣ ይገባል የሚል ግምት አለ።
ሚኒስቴሩ አሁን ያለውን አቅም በማጎልበት የኮንትሮባንድን ንግድ ለማስቀረት እንደሚሰራም ተመልክቷል። ዘገባው የመሳይ ገዛይ ነው።
የመሬት ናዳ ለደረሰባቸው የጠለምት ተፈናቃዮች የአልባሳት እርዳታ መሰጠቱ ተገለጸ። የአማራ ልማት ማህበር አልማ ባለፈው የክረምት ወቅት በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ በመሬት ናዳ ጉዳት ለደረሰባቸው ወገኖች ከ13 ሚሊዮን ብር በላይ ግምት ያላቸውን አልባሳቶች አቅርቧል። ማህበሩ ድጋፉን ያደረገው ከኢትዮጵያ አየር መንገድ ግሩፕ ጋር በመተባበር መሆኑን በባህር ዳር ርክክቡ ሲደረግ የአማራ ልማት ማህበር ምክትል ዋና ስራ አስፈጻሚ አቶ መዝገቡ አንዱ አለም ገልጸዋል። እርዳታውን ከአልማ የተረከቡት የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ምክትል ኮሚሽነር ወይዘሮ ሰርካዲስ አታሌ ናቸው። በሰሜን ጎንደር ዞን ጠለምት ወረዳ በቅርቡ በተከሰተው የመሬት መንሸራተት 10 ሰዎች ህይወታቸውን ማለፉንና 2949 ሰዎች ከቀያቸው መፈናቀላቸውን የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላሚሁን ሙላት ተናግረዋል። በ1775 ሄክታር መሬት ላይ የተዘራ ሰብልም ወድሟል ነው ያሉት። በአጠቃላይ በዞኑ አራት ወረዳዎች በናዳ፣ በመሬት መንሸራተትና በከባድ ዝናብ የ23 ሰዎች ህይወት ማለፉንም አስረድተዋል።
የምስራቅ አፍሪካ የልማት በይነ መንግስታት የቱሪዝም ሚኒስቴሮች የኢጋድን ዘላቂ የቱሪዝም ፍኖተ ካርታ ይፋ አደረጉ። ፍኖተ ካርታው በምስራቅ አፍሪካ ዓለም አቀፍ ጎብኚዎችን ማሳደግ የሚያስችል አቅም ለመፍጠር ያለመ ነው ተብሏል። በመርሃ ግብሩ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሌ እንዲሁም የምስራቅ አፍሪካ የልማት በይነ መንግስታት የቱሪዝም ሚኒስቴሮች ተገኝተዋል። ዶክተር ወርቅነህ ገበየሁ በምስራቅ አፍሪካ ዘላቂ የቱሪዝም እድገት እንዲመዘገብ የኢጋድ ዘላቂ የቱሪዝም ፍኖተ ካርታ አጋዥ ነው ብለዋል። የቀጠናው የጋራ የቱሪዝም ተጠቃሚነት በትብብር እንዲያድግ ኢጋድ ሚናውን እየተወጣ መሆኑንም ጠቅሰዋል። የ10ሩ ዓመት ፍኖተ ካርታ ሀገራቱ ያላቸውን የተፈጥሮ ባህላዊና ታሪካዊ እሴቶች ከማውጣትና ከመጠቀም ባለፈ የሕዝቦች ባህል እንዲጠበቅና እንዲያድግ ከፍተኛ አስተዋጽኦ ያደርጋል ብለዋል። ለፍኖተ ካርታው ተግባራዊነት መንግስታት፣ የግሉ ሴክተር፣ ሲቪል ተቋማትና የሚመለከታቸው ባለድርሻዎች የበኩላቸውን እንዲወጡም ጠይቀዋል። አምባሳደር ናሲሴ ጫሌ በበኩላቸው የኢጋድ ዘላቂ የቱሪዝም ፍኖተ ካርታ በቀጠናው ያለውን የቱሪዝም ሀብት ችግር ለመቅረፍና በጋራ ተጠቃሚ ለመሆን ያግዛል ብለዋል። የኢጋድ ዘላቂ የቱሪዝም ፍኖተ ካርታ በፈረንጆቹ ከ2024 እስከ 2034 ድረስ እንደሚቆይ ተጠቁሟል።
በኢትዮጵያ ለበርካታ ዓመታት በፖለቲካ እንቅስቃሴ ሲያደርጉ የቆዩት የፕሮፌሰር በየነ ጴጥሮስ ስርዓተ ቀብር በጴጥሮስ ወጳውሎስ መካነ መቃብር ተፈጽሟል። ፕሮፌሰር በየነ ጴጥሮስ ጳጉሜ 4 ቀን 2012 ዓ.ም የፖሊሲ ጥናት ኢንስቲትዩት ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትሩ ተሹመው ሲያገለግሉ መቆየታቸው የሚታወስ ነው። በኢትዮጵያ ለበርካታ ዓመታት በፖለቲካ እንቅስቃሴ ሰላማዊ ትግል ሲያደርጉ ከቆዩ አንጋፋ ሰዎች መካከል አንዱ መሆናቸው የሚነገርላቸው ፕሮፌሰር በየነ ጴጥሮስ የተፎካካሪ ፓርቲው የኢትዮጵያ ሶሻል ዴሞክራሲ ፓርቲ ሊቀመንበር ሆነው ማገልገላቸውም ይታወቃል። የተለያዩ ፓርቲዎችን በአባልነት የያዘውን የመድረክ ፓርቲንም በሊቀመንበርነት የመሩ ሲሆን በአዲስ አበባ ዩኒቨርሲቲም በመምህርነት እንዲሁም የትምህርት ምክትል ሚኒስቴር ሆነው ማገልገላቸው የሚታወስ ነው።
ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዜና በአንዱ ዓለም ተስፋዬ ወደ እናንተ ይደርሳል። ተከታትለን እንመለስ።
ሰላም ጤና ይስጥልን ክቡራን ተመልካቾች፣ የቢዝነስ ዘገባዎቹን ወደ እናንተ እናደርሳለን። አንዱ ዓለም ተስፋዬ ነኝ። ኢትዮ ቴሌኮም በ2017 በጀት ዓመት የውጭ ምንዛሪ አገልግሎት ዘርፉን በማሳደግ 282.85 ሚሊዮን ዶላር ለማግኘት ማቀዱን ገለጸ። በውጭ ምንዛሪ አገልግሎት ዘርፉ ባለፈው ዓመት ከተገኘው በበለጠ በ2017 ዓ.ም ለማሻሻል ተቋሙ እንዳቀደ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ዋና ስራ አስፈጻሚዋ ይህን ያሉት ኢትዮ ቴሌኮም የ2017 በጀት ዓመት እቅዱን ይፋ ባደረገበት መድረክ ነው። መስከረም አዲሱ ተጨማሪ አላት።
በኢትዮጵያ ለሀገር ትልቅ ገቢ ከሚያስገኙ ሀገር በቀል ተቋማት መካከል የኢትዮጵያ ቴሌኮም ተጠቃሽ ነው። ኢትዮ ቴሌኮም የሀገር ውስጥ ገቢን ከማስገባት ባሻገር የውጭ ምንዛሬን ከማስገኘት አንጻር በ2016 በጀት ዓመት የተገኘው 198 ሚሊዮን የአሜሪካን ዶላር ገቢን በ2017 ዓ.ም በ42.8% ከፍ ለማድረግ ማቀዱን የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ናቸው።
የውጭ ምንዛሪ ከማሳደግ አንጻር በባለፈው በጀት ዓመት እንደምታስታውሱት 198 ሚሊዮን USD generate አድርገናል። በዚህ በጀት ዓመት 282.8 ሚሊዮን USD generate ለማድረግ አቅደናል ማለት ነው። ይሄም ማለት በ42.8% የውጭ ምንዛሬ generation capacity ያችን እንዲያድግ ወይም ተጨማሪ 84.8 ሚሊዮን የአሜሪካ ዶላር generate እናደርጋለን ብለን አቅደናል ማለት ነው። እነዚህ ዋና ዋና የ business target ኦቻችን ናቸው።
ተቋሙ በበጀት ዓመቱ ገቢ ማሳደግ ብቻ ሳይሆን የወጪ ቆጣቢ አሰራር ስርዓትን በመከተል 3.2 ቢሊዮን የሚሆን ወጪን ለመቆጠብ እንደታሰበም ነው ዋና ስራ አስፈጻሚዋ የተናገሩት።
ገቢን ማሳደግ ብቻ ሳይሆን ደግሞ do to save የምንለው፣ በትንሹ በጥቂቱ ብዙ ማሳካት፣ ብዙ መስራት የምንለው ወይም cost excellence የምንለው የወጪ ቆጣቢ አሰራር ስርዓትን በመከተል ደግሞ ወደ 3.2 ቢሊዮን cost save እናደርጋለን ብለን አቅደናል። ይሄ ለፋይናንስ performance ኣችን ትልቅ ሚና ይኖረዋል ማለት ነው። ለዚህ ኩባንያችን በቀጥታ በተሰማራበትና በተቋቋመበት የቴሌኮምና የ digital solution አገልግሎት ለማህበረሰባችን እያቀረበ የሚቀጥል ሲሆን ይህንን ሲያደርግ ግን sustainability፣ ዘላቂነት በጣም ወሳኝ ሚና እንዳለው የሚያምን ተቋም ነው።
ተቋሙ በ2017 ዓ.ም የተያዙትን እቅዶች በማሳካት በኩል እንዲሁም አገልግሎትንና ደንበኞችን በማፍራት ማህበራዊ ኃላፊነቱን የሚወጣበትን ዘርፎች ለይቶ ወደ ስራ ለመግባት አስፈላጊ ዝግጅቶችን ማድረጉን ዋና ስራ አስፈጻሚዋ በመድረኩ ገልጸዋል።
ኢትዮጵያ በቻይናና በተባበሩት አረብ ኤሚሬቶች ገንዘቦች ለመገበያየት ከሀገራቱ ጋር ስምምነት መፈጸሟ ዘርፈ ብዙ ኢኮኖሚያዊ ጥቅም ያስገኝላታል ተባለ። ኢትዮጵያ በተለይም ከውጭ ለምታስገባቸው ምርቶች የሚያጋጥማትን የዶላር እጥረት በመቅረፍ በኩል መሰል ስምምነቶች ፋይዳቸው የጎላ መሆኑን የምጣኔ ሀብት ባለሙያዎች ተናግረዋል። ተጨማሪ አለን። ዶላር ዓለም አቀፋዊ መገበያያ መሆኑን በመንተራስ አሜሪካ በሀገራት ላይ ማዕቀብ ስትጥል የቆየች ሲሆን ይህንንም ሩሲያና ከሩሲያ ጋር የሚገበያዩ ሀገራት ላይ ተግብረዋለች። በዚህም ሳቢያ እነዚህ ሀገራት ባቋቋሙትና አሁን ኢትዮጵያን ጨምሮ አባል የሆኑበት ብሪክስ የተሰኘ ጥምረት ከዚህ የአሜሪካ ተጽዕኖ ለመላቀቅ እርምጃዎችን እየወሰደ ይገኛል። ከዚህ ውስጥ አንዱ ደግሞ የጥምረቱ አባል ሀገራት በየራሳቸው ገንዘብ ግብይት እንዲፈጽሙ ማስቻል ነው። ኢትዮጵያም ይህንን መንገድ ከተከተሉ ሀገራት አንዷ የሆነች ሲሆን በቅርቡ ከተባበሩት አረብ ኤሚሬትስና ከቻይና ጋር በሀገራቱ ገንዘቦች ለመገበያየት ስምምነት አድርጋለች። እኛም እንዲህ አይነት ስምምነቶች ለኢትዮጵያ ምን ፋይዳ ይኖራቸዋል ስንል የምጣኔ ሀብት ባለሙያዎችን ጠይቀናል።
ለእኛ የሚጠቅመን ምንድን ነው? ኤክስፖርት አድርገን ሸጠን ወደ ዶላር ተቀይሮ ገንዘቡ በዶላር ነው የምንከፍለው። አሁን ግን በቀጥታ ከቻይና የምናመጣው እቃ ካለ በዩዋን ታስቦ በሱ ታስቦ እንዲከፈል ነው። ስለዚህ ዶላር ከመሀል መውጣቱ ብዙ የ transaction cost ይቀንስልናል።
አሁን ከቻይና ጋር ያለን ግንኙነት እነሱ የሚያመጡት ገንዘብና እኛ ደግሞ በዶላር ብናደርገው ኑሮ በጣም ከፍተኛ ነው እና የኢኮኖሚ ፋይዳው ትልቅ ነው። ቢሰላ በአንድ ሀገር ኢኮኖሚ የቱን ያህል አስተዋጽኦ እንዳለው በጥናት ተደግፎ በ figure ቢጠቀስ ከፍተኛ ነገር ነው።
አቶ መሐመድ ጋዳፊ ይህ ስምምነት በተለይ ለንግዱ ማህበረሰብ ያለው ፋይዳ ትልቅ ነው ሲሉም ያስረዳሉ።
ነጋዴው ማህበረሰብ ደግሞ ምን ያለ ባንክ ላይ አይሄድም። ዶላር እኮ ከሆነ ባንክ ሄደህ አስፈቅደህ ነው ስጠኝ የውጭ ምንዛሬ ብለህ ሄደህ ነው እንትን የምትለው። አሁን ያለው ቀጥታ በራሳችን ገንዘብ ተሄደህ ቻይና ገዝተህ መምጣት ትችላለህ፣ ማንም ቁጥጥር ሳይኖርበት ማለት ነው።
ኢትዮጵያ ከተባበሩት አረብ ኤሚሬቶች ጋር ያደረገችው ስምምነት ለየት ይላል የሚሉት የምጣኔ ሀብት ባለሙያው ቆስጠንጢኖስ በርሄ ተስፋ ምክንያታቸውንም ያስረዳሉ።
ከ UAE ለየት የሚያደርገው ምንድን ነው? እኛንም ለመርዳት ይመስለኛል። ከዚህ በፊት $1 ቢሊዮን ሰጥተውናል። እንደዚሁ በእርዳታ ዝም ብሎ መቀጠል አይችሉም ገንዘብ መስጠት እንደዚህ። ስለዚህ ይሄ ወደ 800 ምናምን ሚሊዮን ዶላር የሚሆን በእንደዚህ አይነት system እንሰጣቸዋለን ብለው ያቅዱበት ይመስለኛል እንጂ እንደ ብድር ነው መቆጠር ያለበት ለእኛ።
ኢትዮጵያ መሰል ስምምነቶችን ከሌሎችም የብሪክስ አባል ሀገራት ጋር ትፈርማለች ተብሎ ይጠበቃል። የ2017 ዓ.ም የመጀመሪያው ዙር የእንስሳት ኢንሹራንስ ሽያጭ መስከረም 20 ቀን 2017 ዓ.ም እንደሚጠናቀቅ የግብርና ሚኒስቴር አስታወቀ። በዓመት ሁለት ጊዜ በሚከናወነው የኢንሹራንስ ሽያጭ በዚህ ዓመት ለ80 ሺህ አርብቶ አደሮች ኢንሹራንሱን ለመሸጥ እቅድ መያዙ ተገልጿል። በመሆኑም በመጀመሪያው ዙር ለ35 ሺህ አርብቶ አደሮች ኢንሹራንስ ለመሸጥ መታቀዱ ተጠቁሟል። የሚኒስቴሩ የአደጋ ስጋት ቅነሳ አካታችነት ኢኮኖሚ እሴት ማሻሻያ ፕሮጀክት ብሔራዊ ስራ አስኪያጅ አቶ ጀማል አልዬ ፕሮጀክቱ በተገበረባቸው አካባቢዎች አርብቶ አደሮች የእንስሳት መድን ተጠቃሚ መሆናቸውን ገልጸዋል። በኢትዮጵያ ውስጥ በአርብቶ አደር አካባቢዎች በተደጋጋሚ የሚከሰተው ድርቅ ሳቢያ በእንስሳት ሀብት ላይ የሚደርሰው ጉዳት ቀላል አለመሆኑን ብሔራዊ አስተባባሪው በሰጡት መግለጫ ተናግረዋል። የእንስሳት መድን የሞቱትን እንስሳት ለመተካት ሳይሆን ቀድሞ አደጋው ሳይደርስ ጉዳቱን ለመከላከል ያለመ መሆኑንም በመግለጫቸው ተናግረዋል። የእንስሳት ኢንሹራንስ ሽያጭ በአርብቶ አደር አካባቢዎች ነሐሴ 26 ቀን 2016 ዓ.ም የጀመረ መሆኑንና መስከረም 20 ቀን 2017 ዓ.ም እንደሚጠናቀቅ ተገልጿል። በዚህ ዓመት በሚሸጠው ኢንሹራንስ 30 በመቶውን አርብቶ አደሩ ሲከፍል 70 በመቶውን ደግሞ በፕሮጀክቱ የሚሸፈን መሆኑ ተብራርቷል። በድርቅ ሳቢያ እየተጎዱ ባሉ እንስሳት የሀገሪቱ ኢኮኖሚ እየተጎዳ መሆኑን ብሔራዊ ስራ አስኪያጁ ገልጸው አርብቶ አደሩ የእንስሳት መድን በመግዛት ተጠቃሚ እንዲሆን ጥሪ አቅርበዋል። የኢትዮጵያ አየር መንገድ ከዛምቢያ ኤርፖርቶች ኮርፖሬሽን ሁለት የእውቅና ሽልማቶች ተበረከተለት። ሽልማቱ የተበረከተው ኮርፖሬሽኑ 35ኛ ዓመቱን ባከበረበት ደማቅ መርሃ ግብር ላይ ሲሆን አየር መንገዱ ላበረከተው የላቀ አገልግሎትና የላቀ ስራ አጋርነት እውቅና የተሰጠበት መሆኑን አየር መንገዱ አስታውቋል። ይህ ሽልማት ለዛምቢያ ኤርፖርቶች እድገት በመደበኛና በዕቃ ጭነት አገልግሎት ዘርፎች የኢትዮጵያ አየር መንገድ ያበረከተው አስተዋጽኦና ያልተቋረጠ ድጋፍ ማሳያ መሆኑም ተመላክቷል። ሽልማቱን የኢትዮጵያ አየር መንገድ ወደ ዛምቢያ ለሚጓዙ መንገደኞች እንከን የለሽ ጉዞ ለማቅረብ ያለውን ቁርጠኝነት እንደሚያሳይም ተገልጿል። በተጨማሪም አየር መንገዱ ከዛምቢያ ኤርፖርቶች ኮርፖሬሽን ሊሚትድ ጋር ያለውን ጠንካራና ፍሬያማ አጋርነት የሚያጠናክር ነው ተብሏል። ተመልካዮቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃን ተከታትለን እንመለስ። ለሰዓቱ የተዘጋጁት የቢዝነስ መረጃዎች ይህንን ይመስላሉ። ወደ ዋናው ዜና ልመልሳችሁ።
የውጭ ዜና። የተመድ ጠቅላላ ጉባኤ እስራኤል በፍልስጤም ግዛቶች መስፋፋቷን እንድታቆም ጠየቀ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እስራኤል በፍልስጤም ግዛቶች መስፋፋቷን እንድታቆም የሚጠይቀውንና በፍልስጤም የቀረበውን ረቂቅ ሐሳብ አጽድቋል። ረቂቅ ሐሳቡ እስራኤል በፍልስጤማውያን ግዛት የምታደርገውን መስፋፋት በ12 ወራት ውስጥ እንድታቆም የሚጠይቅ ሲሆን አስገዳጅነት የለውም ተብሏል። ባለፈው ሐምሌ ወር እስራኤል ዌስት ባንክን፣ ምስራቃዊ ኢየሩሳሌምንና ጋዛ ሰርጥን ከዓለም አቀፉ ሕግ በተቃረነ መልኩ ተቆጣጥራለች በሚል ይህን እንድታቆም ዓለም አቀፉ የፍትህ ፍርድ ቤት ምክረ ሐሳብ ማቅረቡ ይታወሳል።
በሄዝቦላ ላይ የተፈጸመው የኤሌክትሮኒክስ ጥቃት በቀጠናው አዲስ ውጥረት መፍጠሩ ተገለጸ። በሊባኖሱ ታጣቂ ቡድን ሄዝቦላ ላይ ያነጣጠረው የመገናኛ ሬዲዮና የኤሌክትሮኒክስ መሳሪያዎች ጥቃት በመካከለኛው ምስራቅ ቀጠና አዲስ ውጥረት መቀስቀሱ ተገልጿል። በሊባኖስ ፔጀርና ዎኪቶኪ የተሰኙ ሄዝቦላ በብዛት የሚጠቀማቸው መገናኛ መሳሪያዎች መፈንዳታቸውን ተከትሎ ከ20 በላይ ሰዎች ሲሞቱ ከ3000 በላይ የሚሆኑት ደግሞ ጉዳት ደርሶባቸዋል። ከሞቱት ውስጥ ከ8 በላይ የሚሆኑት የሂዝቦላ አባላት ሲሆኑ በሊባኖስ የኢራን አምባሳደር ሞይታባ አሚኒ በፍንዳታው አንድ ዓይናቸው ማጣታቸውም ተሰምቷል። በደህንነት ካሜራዎች የተቀረጹ ምስሎች በሊባኖስ፣ ሶሪያና ቤይሩት በእንቅስቃሴ ላይ የነበሩ ሰዎች ሲጠቀሙባቸው የነበሩ የፔጀርና ወኪቶኪ መሳሪያዎች በድንገት ሲፈነዱ ያሳያሉ። ጥቃቱን ፈጽማለች በሚል የተወነጀለችው እስራኤል እስካሁን ስለ ጉዳዩ ያለችው ነገር አለመኖሩን የተመለከተ ሲሆን ለአሜሪካ ግን በጥቃቱ ላይ ገለጻ ማድረጓ ተጠቁሟል። በአንጻሩ የሊባኖስ የደህንነት ምንጮች የእስራኤል የስለላ ተቋም ሞሳድ በኤሌክትሮኒክስ መሳሪያዎቹ ላይ በቀላሉ የማይመረመር እና ኮድ የሚቀበል ፈንጅ ቀብሮ ነበር ሲልም ወንጅሏቸዋል። ዘገባው የአረብ ኒውስ ነው።
በመጨረሻም መቋጫ ያላገኘው የሩሲያና ዩክሬን ጦርነት ጥፋቱ እንደቀጠለ ነው። ዩክሬን ራሷን ለመከላከልና ሩሲያን ወደ ድርድር ለማምጣት በሩሲያ ላይ አዲስ ጦርነት ከፍታለች። ፕሬዚዳንት ዘለንስኪ ዩክሬን የጀመረችው ጥቃት ውጤታማ እንዲሆን አጋር ሀገራት ድጋፋቸውን እንዲቀጥሉ ጠይቀዋል። ሰይፍ አለም ዝርዝር ዘገባ አለው።
የዩክሬንና የራሽያ ጦርነት ከተጀመረ 938 ቀናቶች ተቆጥሯል። እንደ አውሮፓውያን አቆጣጠር የካቲት 2022 የተጀመረው ጦርነት ዛሬም መፍትሄ አልባ ሆኖ ቀጥሏል። በሩሲያ ወረራ እየተፈጸመብኝ ነው የምትለው ዩክሬን ራሷን ለመከላከል ነው የምትለው እርምጃ ሩሲያ ላይ እየወሰደች ነው። የሩሲያ ግዛት የሆነው ኩርስክ ክልል ሰፊ ቦታ መቆጣጠሯንም እየገለጸች ነው። በዚህ ክልል በሚገኙ የመሰረተ ልማት ላይ ውድመት መድረሱንም የሩሲያ ባለስልጣናት ተናግረዋል። ጦርነቱን ለማስቆም የሩሲያ ድንበር ጥሶ በመግባት መበቀል ያስፈልጋል የምትለው ዩክሬን ዋና ከተማ ሞስኮን ድረስ ጥቃት ማድረጓን እየተገለጸ ነው። ዩክሬን በሩሲያ የደረሰባት ያለው ውድመት ከፍተኛ ቢሆንም ባላት አቅም እየተከላከለች መሆኑም ተናግራለች። የዩክሬን መከላከያ ሚኒስቴር እንደገለጸው ጦርነቱ ከተጀመረም 630 ሺህ የሩሲያ ወታደሮች ሲገደሉ 18 ሺህ ቦታዎች ማጽዳቷንና በሺዎች የሚቆጠሩ ታንክና ብረት ለበስ ተሽከርካሪዎች ማውደሟን ገልጻለች። ትላንት ሮብ በቴቬር ክልል ቶፔስት ከተማ ውስጥ የድሮን ጥቃት ማድረጓን ተዘግቧል። በከተማው በሚገኝ በሩሲያ የከባድ መሳሪያ መጋዘን ላይ የደረሰው ጥቃት 6 ኪሎ ሜትር ያዳረሰም የእሳት ቃጠሎ መከሰቱንም የተገለጸው። ሩሲያ ከሰሜን ኮሪያ ያገኘችው ሚሳይል ጨምሮ ከባድ መሳሪያ ተከዝኖበት ነበር በተባለው ዴፖም በደረሰው ጥቃት 13 ሰዎች መቁሰላቸውን የሩሲያ ጤና ሚኒስቴር ዋቢ አድርጎ ቢቢሲ ዘግቧል። ከባድ ፍንዳታ ያስከትለው ጥቃት በአካባቢው የመሬት መንቀጥቀጥም እንዳስከተለ ተነግሯል። ጥቃቱን ተከትሎ ጉዳት ከደረሰበት ቦታም ዜጎች ወደ ሌላ ስፍራ የማስፈር ስራም እየተሰራ መሆኑም የከተማ ኃላፊዎች ገልጸዋል። የሩሲያ ጥቃት ለመመከትና ወደ ድርድር ለማምጣት ፕሬዝዳንት ዘለንስኪ አሜሪካና አውሮፓውያን የረጅም ርቀት መሳሪያ እንድትጠቀም ፍቃድ እየጠየቁ ነው። በቀጣይ ሳምንት ለአሜሪካ ፕሬዝዳንት የጦርነት እቅዳቸውን እንደሚያቀርቡ በተመድ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ተናግሯል። ምናልባትም ዜሌንስኪ እቅዳቸው ተቀባይነት ካገኘም ዩክሬን ሩሲያ ላይ የረጅም ርቀት መሳሪያም እንድትጠቀም ያስችላታል። አሁኑ ሩሲያ ያስቆጣው የዩክሬን የጦርነት እቅድ ፍቃድ ካገኘም እርምጃዋ የተለየ እንደሚሆን ዝታለች። በዩክሬን ግዛት ላይ ይዞታዋን እያሰፋች የምትገኘው ሩሲያም 180 ሺህ አዲስ ወታደሮች ወደ ጦርነት እንደምታሰማራም ገልጻለች። በወታደራዊ ዘርፍ ጥናት በመስራት የሚታወቀው ዓለም አቀፍ የስትራቴጂክ ተቋም እንደገለጸው ሩሲያም ከ2 ሚሊዮን 380 ሺህ በላይ ወታደሮች እንደሚኖራት ይፋ አድርጓል። በዚህም ሩሲያ ከቻይና በመቀጠል አሜሪካና ህንድ በመብለጥ ግዙፍ የወታደራዊ ተቋም ባለቤት ያደርጋታል ብሏል። በሌላ ዜና የኔቶ አባል ሀገራት የሆኑት ፖላንድ፣ ሮማንያ፣ ላትቪያ በሩሲያ አየር ኃይል የአየር ክልላቸው በተደጋጋሚ እንደሚጣስ ተናግረዋል። የሀገራቱ የመከላከያ ሚኒስቴሮች በጋራ በሰጡት መግለጫ ኔቶ የአየር ክልላቸው የሚጥሱት የሩሲያ ድሮኖች ለማስቆም እንዲያግዛቸው ጠይቀዋል።
ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜናዎች ተጠናቀዋል።
የሰዓቱ ዜናዎች እያደረስን ከእናንተ ጋር ቆይታ ያደረግነው ሙስጠፋ መሐመድና መስከረም አዲሱ ነበረን። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።